ቤተሰብ አይታይህም?
ከዛ እዚህ ስራውን እኔ ዝሎታለሁ።
ከፈለክ እንደለመድከው ከሌላ ውለድ። ስታይ ተናድጃለሁ፣ ተናድጃለሁ።
በሁለት አባዡ።
ስድስት።
ስምንት አልሆነ።
እንዴት ነው?
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ቻናላችን ተከታታዮች፣ it's your boy ሚኮ። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ። የዛሬው special አብዛኞቻችን ኢትዮጵያ ውስጥ ካሉ sitcom ኦች የትኛው ይመቻችኋል ተብለን ብንጠይቅ በእርግጠኝነት መልሳችን የሚሆነው በስንቱ ነው። ዛሬ ከበስንቱ ላይ የተመረጡ አስቂኝ ክፍሎችን እያየን አብረን ዘና ፈታ እንላለን። ቻናላችንን subscribe ያላደረጋችሁ ሰዎች subscribe ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮቻችን።
በስንቱ።
Yes, I ሂሩቴ፣ ምን ትሰሪያለሽ? ከመሸ በጊዜ አትገቢም እንዴ? Yes, I ፈለግሽኝ እንዴ?
ከየት ነው?
ከውጭ።
ከማን ጋር ነበርክ?
ከጀለሶች ጋር። ሰሞኑን የብረት መዝጊያ የሆኑ ጀለሶች አግኝቻለሁ ሂሩቴ።
የብረት መዝጊያ?
አማች አይደለም፣ ጀለሶች ጓደኞች።
የት ተዋወቅካቸው?
ቢሮ መጥተው ነው ለስፖንሰር ጉዳይ። እንዴት እንደወደዱ ልነግርሽ አልችልም። በቃ አስቀን፣ አሁንም አስቀን፣ አሁንም አስቀን ይሏል። በቃ ሀብት ገንዘብ ይሄ ነው። አይ ጨላው ይነግርሻል። ይሄ ውስኪ በላይ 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 ይቀዳልሻል። እያሳኳቸው ጣ ጣ ጣ ጣ። እንትን ነው፣ እኔ አልከፍልም፣ እኔ አልከፍልም፣ እኔ 5 ሳንቲም አልከፍልም። እኔ አስቃቸዋለሁ፣ እነሱ
አንተ አለመክፈልህን ብቻ ነው እንዴ የምታየው?
ሌላ ምን ይታየኛል?
እኛ እንታይህም? ቤተሰብ አይታይህም?
ከዛ እዚህ ኧረ ይሄ አይታይም፣ የምር አይታይም።
ዘር በልልኝ።
የሳይ
ከዛ እዚህ ኧረ በስንቱ።
ሁሌም የ group ስራ ሲሰጠን አውቀ የምትቀረው ነገር አለ። እኔን አጋፍጠኝ አንተ ትቀራለህ እንዴ? እባክህ teacher ራሱ ነክታባለች።
አውርድ እግርህን።
ለራሱ ለብቻው ሰርቶ እንዲመጣ ንገረው ብላኛለች። እናቴ ትሙት፣ እናቴ ትሙት፣ አረ እናቴ ትሙት።
አንተ እናቴ ትሙት አትበል።
ውሸቴን አይደለም፣ አባቴ ይሙት። እውነቴን ነው፣ አባቴ ይሙት።
ይመችህ። እንግዲህ እናቴ ትሙት አትበል ተብሏል። ያው ራሱ አባቱን ገደሏል።
ሄኖክ አንደኛ፣ የሂሩት ልጅ አንደኛ፣ የኔ አንበሳ አንበሳ።
ግባ ግባ ግባ። ፀሐይ ትባላለች፣ የቤት ሰራተኛችን።
በዚህ ሽምጠጣ ይላል።
ሰራተኛችሁን በጥንቃቄ ነው የያዛችሁ።
ዶክመንቱን ልስጥህና ቶሎ ልሸኛ።
አይ ግድ የለም ግድ የለም። እዚህ ድረስ መጥቼማ ባለቤትህን ሳልተዋወቃት አልሄድም። የት አለች ባለቤት? የት አለች?
የለችም፣ ስራ ናት፣ ታመሻለች።
ጠንካራ ሰራተኛ መሆን አለባት።
አዎ እትዬ ብርቱ ናቸው።
ይመቻት ይሉት አላስበላችሁም። እትዬ ብርቱ ሰው ናቸው።
ፀሐይ እንዲህ ውሃ እንኳን አምጪ እንጂ።
አስታወስኩት አስታወስኩት። ጸሐፊ ነበረች ነው ያልከኝ?
ኧረ ውሃ ውሃ፣ ፀሐይ ውሃ
እኔ ጸሐፊ አይደለሁም። ሂሩት ምን ተስኖ ትባላለሁ። አርክቴክት ነኝ። እና የበስንቱ ባል ነው።
ገላገለችው። ይህ በስንቱ ባለኝ።
ባል።
ማለቴ ሚስት።
ምጠላው ቀን ቢኖር የበዓል ቀን ምኑም አይመቸኝም፣ ይጨንቀኛል። ለእኔ በዓል ማለት ኮሌስትሮልህን ከፍ የምታደርግበት የምትጨምርበት የታቀደ ቀን ማለት ነው። ምኑም ምኑም ጤነኛ አይደለም። ምኑም ጭፈራው፣ ዘፈኑ፣ ምኑም ነገር። ይኸው እስቲ አስብ፣ እደጅ አድራለሁ ኮከብ ስቆጥር ምን ማለት ነው? ይሄ እኮ የድህነት አስተሳሰብ እኮ ነው። የችጋራም አስተሳሰብ። በ21ኛው ክፍለ ዘመን አንተ የሰው ልጅ እንዴት ውጭ ያድራል? ውሰድልኝ። እንጨት ሰብሬ ቤት እስከ ሰራ እንደ ቀላል ነገር፣ ቤት መስራት እንደ ቀላል ነገር። የዛሬ ስንት ዓመት ኮንዶሚኒየም ተመዝግበን ዛሬ ነገ ደረሰን ስንል ቶ እባክህ እሱ ነው ወዲፍጀው። ጉልቻ አንስቶ ጎኔን አለው፣ ከጎኔን ጎኔን ኩላሊቴን። እስቲ አስብ፣ ይሄ እኮ የሴት ልጅ ጥቃት እኮ ነው። በጉልቻ የሰው ኮብል ማለት ነው እኮ፣ ኮብልስቶን ማለት እኮ ነው። አሁን እስቲ አስበው የሴት ልጅ ኩላሊት እንዲህ ደግሞ አንድ ግራ የገባዋል። የቁንጫና የእባቡ፣ ቁንጫ ቆማ ስትቀድስ እባብ አንገቱን ሲነቀስ፣ ማነው እነኝህን እንትኖች የሚጽፋቸው በበዓል? እስቲ ያሳዩ። ቁንጫና እባብ በበዓል ቀን።
እሱ እኮ ቴሜቴ ነው፣ የበዓል ላይ አይደለም እሱ ሌላ ነው።
እሱ ላይ ነው እንዴ? ያምታታኛል ታውቃለህ። ግድ የለም ችግር የለውም። የእባብና የቁንጫው ሌላ ጊዜ እንመለስበታል። ግን እንደው የጉልቻው ይሄ የኮብሉ ዝም ነው የሚባለው? የሰው ኩላሊት ቆይ ይሄን ያህል ዓመት ዝም ማለት አለብን? ህዝቡ ሆ ብሎ መነሳት የለበትም? ምን ትላለህ አንተ? አይመስልም?
ምን ትላላችሁ እናንተ? አይመስላችሁ? ከባድ ወንጀል እኮ ነው እየተፈጸመ ያለው። ይመቸው መሰለኝ። ግን አስተውላችኋቸዋል? ግን ግጥሞቹን የምር ጉልቻ አንስቶ ጎኔን አለው። አስባችሁታል? ጉልቻ ይዞ ሲያሳድዳት።
ሰላም ግማሽ ጎኔ፣ እንደምን ዋልሽልኝ ግማሽ ጎኔ?
ደህና ነኝ ግማሽ ጎኔ።
አይዟችሁ፣ ግማሽ ጎናችሁ እናንተም አንድ ቀን ታገኛላችሁ።
ሰላም ዋልሽልኝ። እራት ምንድን ነው?
ግማሽ ጎኔ እንዳትል በስንቱ።
ብልስ አንቺ ግማሽ ጎን ማለት ቀላል ነገር አድርገሽዋል።
ምንድነው ደግሞ ዛሬ ግማሽ ጎን ግማሽ ጎን የምትለው?
ከእነሱ ጋር ነው ያልኩት።
ከግማሽ ጎኖች ጋር?
አዎ፣ የላኩልኝን መልእክት ሳነብ።
የግማሽ ጎኖች።
ምን መሰለሽ ሩቴ፣ ዛሬ ፕሮግራሜ እንዴት የኛን ሌላውን ግማሽ ጎን ማግኘት እንችላለን የሚል ነበር። ለምሳሌ አሁን አንቺ የኔ ግማሽ ጎን ነሽ፣ እኔ ደግሞ የአንቺ ግማሽ ጎን ነኝ አይደለም?
አዎ።
እኮ አንድ ላይ ስንሆን ነው ሙሉ የሚሆነው።
እሺ።
አዎ፣ አድማጮቼ ደግሞ አብዛኞቹ ብቸኛ ስለሆኑ ግማሽ ናቸው። ስለዚህ ለምን አላግዛቸውም ብዬ አሰብኩና እስከ መቼ ድረስ ብቸኛ ግማሽ ሆነው ይኖራሉ አልኩና እስቲ የምትፈልጉትን ግማሽ ጎን አይነት ጻፉልኝ አልኳቸው። እፈልግላችኋለሁ ስለ ወረደ አልኩሽ። የ text ማዕት ጎረፈ ጎረፈ።
በስዬ ጎርፉ እንዳይወስድ አረፍ።
እሺ፣ እውነትሽን ነው።
በሉ እንግዲህ እናንተ የምትፈልጉትን ሰው ለበስንቱ ጻፉለት፣ ይፈልግላችኋል። ግማሽ ጎናችሁን ግጥም እስከሚል ድረስ እንደ ሸዋፈራው
ገጥም ይታወቀኛል። ዝም ብሎ እንደዚህ የመጣ
ይታወቀኛል እስከምትሉ ድረስ ይፈልግላችኋል። እንዲች ብላችሁ እንዳታስቡ።
ማግባት የምፈልገው እንዳንቺ አይነት ሚስት አልነበረችም። ትላንት አንቺን ከማግኘቴ በፊት ጭራሽ ማግባት አልፈልግም ነበር ያልኩሽ ውሸቴ ነው። እንዳንቺ አይነት ሚስት አልነበረም ማግባት የምፈልገው።
እንዴት ያለች ሴት?
የሆነች አለ አይደል፣ የሆነች የቤት እመቤት አይነት ሙያ ያላት፣ ቤቷን የምትንከባከብ፣ ከቤቷ መውጣት የማትፈልግ፣ ስራ እያለች የትም የማታመሽ፣ በተለይ ካንተ በልጣለሁ እያለች የማትፎካከረኝ አይነት ሚስት ነበር ማግባት የምፈልገው።
እና አንተ ቤት ስትገባ ውሃ የምታቀርብልህ፣ እግርህን የምታጥብ ሴት።
በቀዝቃዛ ውሃ ስታጠብ እግሬን ያመኛል።
አንተ ጠዋት ስትነሳ ለገላ መታጠቢያ የሚሆን ውሃ ሙቃ የምትጠብቅህ፣ እንዳይቀዘቅዝህ እንዳያቃጥልህ በልኩ አዘጋጅታ የምትጠብቅህ ሴት።
ጠዋት ጠዋት ውሃው እስኪሞቅ መጠበቅ በጣም ነው የሚሰለቸኝ።
ቀኑን ሙሉ ስራዋን ትታ አንተን በመንከባከብ
አስቡት ሰዎች፣ በ imagination ኑ ላይ እየተደራደራት ነው። አይ በስንቱ።
አንተን በመንከባከብ የምታሳልፍ ሴት።
እያጓጓሽኝ ነው።
እንደዛ አይነት ሴት እንደሆነልህ ነው የምትፈልገው?
ተገኝቶ ነው።
ተገኝቶ ነው። ቆይ እስቲ ግማሽ ጎናችሁን ያገኛችሁ ሰዎች አንድ ሚስጥር ንገሩን እስቲ። የተመኛችሁት አይነት ሴት ነው ያገባችሁት?
ነው።
በስዬ ትወደኛለህ?
ሂሩቴ ምን ሆነሽ ነው? ከዚህ ሁሉ ዓመት በኋላ እንዲህ አይነት ጥያቄ?
መልስልኝ፣ ትወደኛለህ?
እንዴ የህንድ ፊልም ጀመርሽ እንዴ? አበላሽተውሻል ማለት ነው።
በስዬ የምትወደኝ ከሆነ፣ እንደ ሚስት ቃሌን የምታከብር ከሆነ ዛሬ ከዚህ ቤት አትወጣ።
ምን እሰራለሁ ሂሩቴ? ጥጥ አልፈትል፣ ዳንቴል አልጠልፍ፣ እንዴት ይመሽልኛል?
እኔ ጥጥ እፈትላለሁ?
አባባል ነው እኮ፣ አባባል ነው እኮ። ጦጣዋ ምድር ተቀዶ ስሰፋ ውዬ መጣሁ የምትለው እውነት ተቀዶ መስሎሽ ነው? እንዲህ እንዲህ እንደኔ እኮ ግራ ቢገባት ነው። አይ ጦጤ።
ከፈለክ መጠጥ አመጣልሃለሁ፣ እዚህ ቁጭ ብለህ ትጠጣለህ።
አይሆንማ። ልጆቹስ 21 ዓመት ሳይሞላቸው መጠጥ ሲጠጣ ቢያዩ ለእነሱስ አስተዳደግ ጥሩ ነው እንዴ?
ምንም ችግር የለውም። እኔ እነሱን አስተኛቸዋለሁ፣ አያዩህም።
እሺ፣ እነ ፋዘርስ ድንገት ቢመጡ ተደብቀን የደገስን አይደለም የሚመስላቸው? በኋላ ስም ነው የሚያወጡልን። ያውጡልን ካልሽ ያውጡልን።
ችግር የለውም። ለሙሉ ቀን ደውልለታለሁ። ብቻህን እንዳትጠጣ እሱ መጥቶ ያዋራሃል። አብራችሁ ትጠጣላችሁ።
ወይ ሙሌ መቼሽን መጠጥ እርም ብሎ የለ እንዴ?
አላለም።
ኧረ ተይ። ሲምል የሰማሁት።
አይ አልተውም፣ በስዬ አብራችሁ ትጠጣላችሁ።
ይሁን እንግዲህ። አስሬ ትወደኛለህ ትወደኛለህ ከምትይኝ ሬሳሽን ከድሞ በቃ ይምጣ ይምጣ።
አየህ፣ ይሄ በጣም ጥሩ መነሻዬ ነው። ስራዬን ጠንክሬ እንድሰራ ጥሩ መነሳሻ ነው የሚሆነኝ። ስራ ስራ ስራ።
ስራ ስራ። ከስራ ደክመሽ ስትመጪ ለሀጩን የሚያዝረበርብ ልጅ ካልጠበቀሽ ምን ዋጋ አለው?
አንተ ለሀጩን ነው የፈለግከው ልጁን ነው የፈለግከው?
ለሀጩንም ልጁንም። የእኔን መጎርመስ የሚያስረሳኝ ልጅ እፈልጋለሁ። እኔም እንደ ሰው የወሊድ ፈቃድ መውጣት እፈልጋለሁ።
እና እኔ ምን ላርግ?
እሺ በይኝና እንድገማ። በየጊዜው እንድገማ እንድገም እየተባባልን ከምንጨቃጨቅ እንደምንም ብለን መንታ አድርገ ነው አንቺ እፎይ ትያለሽ።
ጭራሽ መንታ?
አዎ፣ እኔ መንታ እንዲሆን ወገቤን አስሬ የሚጠበቅብኝ ነገር ሁሉ አድርገ
ከአንተ ጋር መነጋገር ጉንጭ ማልፋት ነው። ስለዚህ ይህን ጉዳይ ደግመህ እንዳታነሳብኝ። አልችልም፣ አልችልም፣ አይቻልም።
እንዴ እና ታዲያ እኔ ልጅ መውለድ እንዳማረኝ ይቅር?
አያገባኝም።
አያገባኝም?
አያገባኝም።
አያገባኝም?
አዎ አዎ ነው።
ነው? እሺ፣ ጥሩ።
እሺ ከፈለክ እንደለመድከው ከሌላ ውለድ።
Emotional damage መሰለኝ።
ከኔ ጋር መስራታቸውን እኮ እንደሚወዱት ነበር የማውቀው።
ፈርተውሽ ፈርተውሽ። ለምሳሌ የህንፃው ቀለም ቢጫ መሆኑን አልወደዱትም።
ተስፋ አሁን ተስፋ ምኑ ይጠላል?
እኔን ግን ቀለሙ ተስፋ ያስቆርጠኛል አለ አንዱ ከመሃላቸው። ሂሩቴ፣ እኔ አንቺንና ቤተሰቤን አሰድቤ የማመጣው ገንዘብ ጥንቅር ብሎ ይቅር። ለእኔ ያለው ስፖንሰር አንድ ቀን ይመጣል። ተረጋጊ። አትሽ አትረጋጊ፣ ተሳስቼ ነው።
እና የስፖንሰሩን ገንዘብ ሳትቀበል ነው የመጣው? መጽሐፌስ?
የህፃናት መጽሐፍ አይደል? ለራስህ አንብቦ።
ብዕር ትፋረዳለች። በስንቱ ቅጣው። ብዕር ትቀጣለች። እኔ አይደለሁም ብዕር ካልወጋች።
ይህንን ቪዲዮ እያያችሁ like ያላላችሁ ሰዎች አብሯጣ ቻናላችንን subscribe ማድረግ እንዳይረሳ፣ እንዲሁም ቪዲዮቻችንን like like እያላችሁልን like ስትሉ subscribe ስታደርጉልን ለብዙዎች እንዲደርስ ታደርጉልናላችሁ።
እኔ አይደለሁም ካልወጋች።
እናመሰግናለን። አሁን ወደ ቀጣይ ቪዲዮአችን።
አዘፍነው ዘፈን ሂሩትዬ የሚለው ይሄ ልክ ነው። ይሄ እንደው ቢሳካልኝ የመጀመሪያ ማድረግ የምፈልገው ነገር ይሄ ነው። ሂሩትዬ የሚለው ዘፈን።
ሂሩትዬ የሚል ዘፈን አለ
አለ እንጂ እንዴ! ሂሩትዬ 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 ምን ያህል ውስጤ እንዳለሽ እኮ ነው የሚያሳየው። ለመድገም ይሄ ብቻ እኮ በቂ ነው። ለመድገም
እንዲዘፍኑላት ልጅ መድገም የለባቸውም ሰዎች።
ነው አይደለ?
ለምን ይቀርብኛል? ሰው አይደለም እንዴ?
ብትሰማኝ እኮ ይኸውልህ።
እሺ እሺ፣ ልስማሽ።
ጥሩ ይኸውልህ፣ የሚቀጥለው ሳምንት እርግጠኛ አይደለሁም እንጂ ለስራ field መውጣት አይቀርም።
ስለዚህ አብሬሽ እንድሄድ።
እሱ እንዴት ይሆናል? ማለት አሁን ስራው ቀንቶኝ ከሄድኩኝ ለስራ ነው እኮ የምሄደው በስዬ። ስለዚህ ስራ ከመሄደ በፊት እኔ እናንተ ብቻችንን
እንደዛ አትይም እንዴ? ናፍቆት እኮ ከባድ ነው ሂሩቴ። ሰው ሁሉ ስለፈልፍ ታዲያ።
ስለዚህ ከስራ በፊት በጣም ብለን
ከስራ በፊት በጣም ብለን አንዳንድ ጉዳዮች
አንዳንድ ጉዳዮች።
አትቸኩል ትደርሳለህ፣ ረጋ ብለህ ረጋ ብለህ።
በአንዴ ዝምታ። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ።
ወጋየሁ ንጋቱ ወጊሾ።
ወጊሾ።
ማን ነው የመኝታ ቤቱን መስታወት የሰበረው?
ቆሎ ትበያለሽ ሂሩቴ?
አንተን አይደለም?
ቆይ ቆይ፣ ከዛ በፊት በኮከብ ቆጠራ ታምኛለሽ እንዴ ሂሩቴ?
እየቀለድኩ አይደለም በስንቱ። ምን ስታደርግ ነው የሰበርከው?
ቅድም ያንቺን ኮከብ ሳየው ዛሬ ቀኑን ሙሉ እንደምትናደጂ
አሁን ጥያቄው እሱ አይደለም። መስታወቱን ምን ስታደርግ ነው የሰበርከው?
ብታምኚ ይሻልሻል። ዛሬ እንደምትናደጂ ኮከብሽ ይጠቁማል።
አልተናደድኩም። ስታይኝ ተናድጃለሁ? ተናድጃለሁ? ይኸው።
ይኸው ተናደድሽ።
ኧረ አልተናደድኩም። ምን ያናድደኛል?
ባትናደጂ ይሻላል። ምክንያቱም ከተናደድሽ ኮከብ ቆጠራው እውነት ይሆናል። ይሄ ያለፈበት ያረጀ አስተሳሰብ ያልሽው እሱም እውነት ይሆናል።
አዎ፣ አልተናደድኩም መስዬ።
My disappointment is immeasurable, and my day is ruined.
እና መስታወቱን የሰበርከው አንተ ነህ? ምን ስታደርግ?
እየወረወርኩ ስቀል ሳላስበው አደናቀፈኝና ሰበርኩት።
እሺ፣ አሁን ከፊቴ ጥፋ፣ አናትህን ሳልሰብረው። እሺ።
እስቲ በስንቱ ላይ የምትከታተሉ ሰዎች የእናንተን በጣም ተወዳጅ የምትሉትን፣ ከበስንቱ ላይ በጣም የምትወዱትን character እስቲ comment ላይ ጻፉልኝ።
ወይኔ በስንቱ፣ እኔማ እሰራለታለሁ፣ እኔማ እሰራለታለሁ። በስንቱ ቅጣው አይደለሁ።
ምን ሆንክ?
እንዳትይዢ፣ እንዳትይዢ፣ ትጣይኛለሽ ሂሩቴ።
ወይ ትንሽ ቀረብ በል፣ ቀረብ በል።
ስግብግብ ሸማች በለኝ። ነጋዴ።
ለምንድን ነው እንደዛ ያለ?
ከመስሪያ ቤት ስወጣ መንገድ ላይ በቆሎ አየሁ። ስንት ነው እለዋለሁ። ሶስቱ 100 ብር። እንዴ ተው እንጂ፣ አልብሱኝ አጉርሱኝ ሳይል ጓሮ ለበቀለ ሰብል 100 ብር መጠየቅ fair ነው እንዴ እለዋለሁ። አይ ነዳጅ ስለተወደደ ነው አይለኝ። አንቺማ የተለመደች ማጭበርበሪያቸው ነች ብዬ ልክ ልሰድበው ስል
ምን ብለህ ልትሰድበው?
ካፌ ላይ ጠፋኝ። አፌ ላይ ምላሴ ላይ እኮ ነበረ። ገና ስል ስግብግብ ሸማች አይለኝም። እኔ እኮ ስግብግብ ነጋዴ ብዬ ልለው ነበር።
ጭራሽ እኛውንም ስግብግቦቹ። እናንተ ዝም ብለው መጣ።
አይ እንዴ ዝም እለዋለሁ? እንዴ ምን ሆነሻል? እኔ የአንቺ ባል እኮ ነው። እንዴ ይሄ ሁሉ ተናግሮኝ እንዴት ዝም እላለሁ?
ይሄንን ማጋጨት ነው። አጋጨኸው?
አይ አላጋጨሁትም።
አላተምከው?
ውሸት ምን ያደርጋል? አላላተምኩም።
እና ምን አደረግከው?
እሰራልሃለሁ አልኩት። እሰራልሃለሁ።
እሰራልሃለሁ ይላል። ከባድ ዛቻ ነው።
ምንድን ነው ይሄ?
አይታይም? መልአክ ነው።
በደንብ አስለውም እንዴ ታዲያ? ለምንድን ነው ከሰል ላይ ያቆምከው?
አረ ይሄ ከሰል አይደለም።
እና ምንድን ነው?
ሰይጣን ነው።
ሰይጣን እንደዚህ ነው እንዴ? አንተ ሰይጣን አይተህ አታውቅም እንዴ? የሆነ ቅርጽ ስጠው እንጂ።
አረ እኔ ሰይጣን አይቼ አላውቅም።
ታዲያ የማታውቀው ነው እንዴ ዝም ብለህ የምትስለው? ቆይ ቆይ ቆይ፣ አንተ እዚህ ሰፈር ስለ እኔ ምንድን ነው የሚወራው? አባወራ አይደለም ተብሎ ነው እንዴ የሚወራው?
ምንድን ነው አባወራ?
አባወራም ሰይጣንም አታውቅም። ይኸውልህ፣ ለማንኛውም ከዛሬ ጀምሮ እንድታውቅ የምፈልገው ነገር ቢኖር እኔ የዚህ ቤት የበላይ ነኝ። ከኔ ውጭ ማንም የበላይ የለም። አዎ፣ ከኔ ውጭ ማንም አባወራ የለም። አባወራው እኔ ነኝ። እኔ ማዛችሁን ብቻ ታደርጋላችሁ። እኔን ማንም አያዘኝም። ምክንያቱም እኔ አባወራ ነኛ።
በስዬ፣ ስትነሳ አልጋውን አንጥፈሃል አይደለ?
ገና መነሳቴ ስለሆነ ነው። ይቅርታ ሂሩቴ። አሁን አንድ አፍታ አነጥፈዋለሁ። እንደውም አላነጥፍም። አዎ፣ አባወራ አልጋ አያነጥፍም። ከዛሬ ጀምሮ አልጋ አላነጥፍም። በቃ አለቀ። ተግባባን? በእኔ መንገድ ብቻ። ምክንያቱም እኔ አባወራ ነኝ።
ሰይጣንም አባወራም አታውቅም። ይመችህ በስንቱ።
እስቲ አንዳንድ ጊዜ እንደ ሌሎች ባሎች የተበለሻሸ ነገር ምናምን ጠግን።
ሌሎች ባሎች እንዲህ ያደርጋሉ?
አብዛኞቹ እንደዚህ ያደርጋሉ። የተበላሸ ዲሽ፣ ኤሌክትሪክ፣ ሻወር ይጠግናሉ።
አገልግሎትህ አንሷል ነው የምትይው? እና አገልግሎትህን መጨመር አለብህ ነው የምትይው? ባርነት ማለቴ ባልነት እነኚህ ሁሉ ስራዎች ያጠቃልላል ነው የምትይው? እና ጥቁር ዘመድ መግዛት።
ጥቁር ዘመድ።
ጥቁር ዘመድ ነው ቅመሙ። ጥቁር አዝሙድ፣ አዎ፣ ጥቁር አዝሙድ መግዛት፣ መብራት መቀጠል እና ሻወር መጠገን፣ ዲሽ መስቀል ሁሉ በረሮ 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 ይኸውልሽ፣ ይኸውልሽ፣ ታጠፈ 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 እንዳይታጠፍ ገደልሽው። ይሄኔ እኮ በረሮ መግደል የባል ድርሻ ነው ብለሽ ታስቢ ይሆናል።
ይህን ያህል ካስጨነቀ ልትሆን
በረሮ መግደል የማን ድርሻ ነው?
ኧረ ምንም ችግር የለውም። ምን ያስጨንቀኛል? እጠግነዋለሁ፣ እጠግነዋለሁ። ምን ባልነህና የተበላሸ ሚስት ጠግን አልባል እንጂ።
ኧረ ጡለባ በስ።
እኔ የተወለድኩት 29።
እሺ።
20ውን ቀንሺው።
9።
9 square root ውስጥ አስገቢው፣ አስገቢው። በኋላ አበሳዋን እናሳያት የለ።
ገባች።
ገባ አውጫታ።
እንደገና ወጣች።
ስንት ሆነ?
ሶስት።
በሁለት አባዢው።
ስድስት።
ስምንት አልሆነ?
እንዴት ነው?
እንዴት እንዲደምሩት ነው? አይ በስንቱ።
ስሜዝ በስንቱ two two ሁለት ደምሪ በስድስት ላይ ስምንት። በስንቱ ስምንት ነው። ይሄ ነው ስምንት መሆኔ ነው። አምስት በሆን ይሄ ሁሉ አይመጣም። ታዲያ ምን አደረኩ? ልብ ብለሽ አድምጪ። ስለዚህ ምን አደረግኩ? ልብ ብለሽ አዳምጪ። ይኸውልሽ ኮ ሁለት ነው፣ ስ ሁለት ነው፣ ታ አንድ ነው። አየሽ፣ አንድ ላይ አምስት ይሆናል ማለት ነው። ማ ኮስታ ኮስታ። ከዚህ በኋላ እኔ ኮስታ ነኝ።
በስንቱ ምን አድርጊ ነው የምትለኝ?
ይኸውልሽ እንደሷ አትበያ። አሁን ተበለስሽ እኮ። ኮስታ ምን አድርጊ ነው የምትለኝ ነው ማለት ያለብሽ።
ከዚህ በኋላ እንግዲህ ኮስታ በሉኝ ብሏል። ኮስታ እያላችሁ ጥሩት።
እህት ውይ፣ እናት እማዬ ትንሽ ላስቸግሮት፣ መኪናዋን ትንሽ ገፋ እንዲያደርጉልኝ ነው እምቢ አለችኝ። አይሰማም እንዴ ድምፅ? እማማ እናቱ ትንሽ ይተባበሩኛል፣ መኪናዋን ገፋ እንዲያደርጉልኝ ነው። ከዘራውን እኔ ዝሎታለሁ።
ኧረ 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 በስንቱ እንግዲህ ያስቡት፣ የተደገፉበትን ከዘራ ተቀብል መኪና ሊያስገባቸው ነው ማለት ነው። ኧረ በለው ኧረ በለው ወሬ አሳመመኝ ዛሬ።
ሙሌ፣ ልብስ ግን ማን ነው የሚገዛልህ?
ራሴ። ምን ለማለት ነው?
አይተኸው ወደኸው ምናምን ነው ወይስ እያስገደዱ ምናምን ነው የሚያለብሱክ?
ለምንድን ነው የሚያስገድዱኝ? አይቼ መርጬ ነው የምገዛው። እንዴ?
አይ እሺ።
ለውስጣዊ ብቻ ሳይሆን ለውጫዊ ውበቴም በጣም ነው የምጠነቀቀው። ቆይ ግን አንቺ ስለ ልብሴ ለመጠየቅ ለምን ፈለግሽ?
ልብስ ልገዛልህ አስቤ ነበረ፣ ተውኩት። ሳስበው መጀመሪያ መስታወት ብገዛልህ ይሻላል።
መበላት ይላል ነው። መጀመሪያ መስታወት ብገዛልህ ይሻላል። አይ መቻት። የተከበራችሁ ቻናላችን ተከታታዮች እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ቻናላችንን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ጋብዛለሁ። እንዲሁም ቪዲዮቻችንን like በማለት share በማድረግ ለሌሎች እንዲደርስ እንድታደርጉልን በትህትና ጠይቃለሁ። ሰላም ሁኑልኝ።
ጨላው ጨላጣው